ወደ የጠበቀ ድርብ ፈትሐ ስንመጣ መጀመሪያ ምን ነበረ? በን ነበረ። መስመር አንድን ጠብቀን ነው የምናነበው። በን ነበረ። ሸዳ ሲኖር አበን። ወደ ድምፅ አራት እንሂድ። ድምፅ አራት ከስራ ሲሆን በመስመር ሶስት ቢ ብለን ነበር የምናነበው አይደል? ሸዳ ሲሆን ድምፁ እንዳለ ሆኖ ማጥበቅ ነው። ምን ይሆናል? መስመሩን ጠብቁት። አቢ አቤት ብሎ እንዳይመጣ። ይሄኛውም ከአሁኑ ድምፅ ጋር ተመሳሳይ ነው። ልዩነቱ ምንድን ነው? ረዝመዋል። አቢ ያችኛዋን ቢ የምትለዋን ድምፅ መሳብ ነው እንጂ አንጠቀማትም። ምን ይሆናል? አቢ። ስድስተኛው ደግሞ ድርብ ከስራ ሲሆን ቢን ነበር አይደል? ሸዳ ሲሆን ማጥበቅ ነው። አቢን። ሰባት ላይ ደግሞ ቡ ነበረ። ሸዳ ሲሆን አቡ። መስመር ስምንት ሲጠብቅ ደግሞ ራሱ ያሁኑ ነው፣ ግን ዋው ረዘም ያደርገዋል። አቡ። ዘጠነኛውና የመጨረሻው የሚጠብቀው ድምፅ ደግሞ ድርብ ደማ ን የተጨመረበት ደማ ን የተጨመረበት መስመር ሁለት ሲጠብቅ ነው። አቡን። ስኩን ላይ ሸዳ አብሮ ሳይኖርም ስኩን መስመር ስድስት አድርገን ነው የምናነበው። አሁን ወደ ቁርአን ልንገባ ነው። ስለዚህ ቁርአን ውስጥ የሚገኙ ሁሉም ቃላቶች ከነዚህ የወጡ ናቸው። እስቲ ከመጀመሪያ ልጀምር። ከመጀመሪያ ቃል አሁን ሁሉም ቃላት ማንበብ እንችላለን። እነዚህ 10ሩን ድምጾች በጠበቀም ባልጠበቀም ሁኔታ ስንረዳ የትኛውንም የቁርአን ቃል ማንበብ እንችላለን። የቁርአን ቃል ንባቦች እንደ ጀማሪ ስታነቡ እየቆነጠራችሁ ፊደል በፊደል ነው የምታነቡት። ለምሳሌ ከመጀመሪያው ብጀምር ሶስት ፈትሃ ቤተሰቦች አሉ። የመጀመሪያዎች አይደል? ሁለቱ ያልተሳቡ ፈትሃ፣ መሀል ያለው የተሳበ። ከዛ የመጨረሻዋ ደግሞ ታዋ ደግሞ ምንድናት? ድርብ ዳማ። ስለዚህ ከእናንተ የሚጠበቅባችሁ መስመር አንድ የሚነበብ አለ፣ የሚሳብ በመስመር አራት የሚነበብ አለ፣ በመስመር ሁለት ላይ ን የሚጨመር አለ። ሞክረዋል። ለየብቻ አሁን ቃሉን በጅምላ ለማንበብ እንዳትሞክሩ፣ ለየብቻ አንብቡ፣ ወይም ደግሞ ሁለት ቦታ ከፍላችሁ አንብቡ። ወአ ምክንያቱም ቺ አዋ ፈትሃ ሆኖ አሊፍ ስላላት አ ከሚለው ድምፅ አ መሆን አለባት። ወአ ከዛስ መስመር አንድና መስመር ሁለት። እሺ አግዘው። አለቀ። ወአ የቱን። ስለዚህ አሁን አእምሯችሁ ለሚያቆያችሁ ልምምድ ስለሌለውና ሐሳቡን በደንብ ደጋግማችሁ ተለማምዳችሁት ወደ ውስጥ ስላልገባ ነው። ወአየቱን። ቀጣይስ ላም ሸዳዋን ተዋት። ሸዳዋን አመጣላችኋለሁ። ላም ላይ ሸዳ አለች አይደል? ተዋትና በፈትሐ ብቻ በመስመር አንድ ሃን በመስመር ሁለት ሚምን በመስመር ስድስት አንብቡ። መስመር ስድስት ግን ብቻውን አታንብቡት፣ ከዶማው ጋር ከመስመር ሁለት ጋር አንድ ላይ ለሁም። የመጀመሪያው ቃል ምን አለው? ወአየቱን። ሁለተኛውስ ለሁም። ስለዚህ ሁለቱ ለየብቻ የምናነባቸው ከሆነ የአንድ ቃል ከሌላ ቃል ጋር መተሻሸት አይኖርም። ነገር ግን የአንድ ድምፅ ከሌላ ቃል ጋር መገናኘት፣ ይችኛዋ ወአየቱን ን ድምፅ አለች አይደል? ከላም ጋር መገናኘት፣ ከለ ድምፅ ጋር መገናኘት የሁለቱ articulation point ኣቸው ወይም ድምፅ መውጫቸው በአረብኛ መኻሪጀል ሑሩፋቸው ተመሳሳይ ስለሆነ አንዱ አንዱን ይጨፈልቃል። ማን ማንን ይጨፈልቃል? ላም የቱንን ን ድምፅን ይጨፈልቀዋል። ይጨፈልቀውና እሱ ሸዳ ይሆንበታል። ለየብቻ አንብባቸው። የመጀመሪያው ምን ነበር? ወአየቱን ን ድምፅ አለች አይደል? ሁለተኛው ላይ ለሁም። የመጀመሪያው ድምፅ የመጨረሻ የመጀመሪያው ቃል የመጨረሻ ድምፅ ን ድምፅ ከላም ጋር ስትገናኝ ን ድምፅና ለድምፅ ቦታቸው ድምጻቸው የሚፈጠርበት ተመሳሳይ ስለሆነ አንደኛው እንቅስቃሴ የሌለው ነው። መስመር ስድስት ን ድምፅ አለ አይደል? ያ ደግሞ ለድምፅ ነው። ስለዚህ ን ድምፅን ይጨፈልቀውና ውስጡ ይከተውና እሱ ሸዳ ይሆንበታል። ስለዚህ ምን ይሆናል? ወአየቱን ለሁም። አንዱ አንዱን ይዋጣል፣ አንዳንዱን ይሸፍናል። የአይነት ሐሳብ ተጅዊድ የሚባለው ውስጥ ነው የምትማሩት እንጂ እንደ አረብኛ ወአየቱን ለሁም ብትሉ በቂ ነው። ወደ አንተ ልምጣ። ያነበብን ነው። ሶስተኛ ቃል ላይ ደረስን። በደንብ ያቸው አና የሁለቱም ፈትሐ ፈትሐ ናቸው አይደል? የተሳበ ነው። ሸዳ ስላለ ምን አደረግን? አጠበቅን። አና። ቀጣይ ወደ አንተ ልምጣ። እዚህ ጋር ሐን ለብቻ አንብባት፣ ሚምና ላም አንድ ላይ አንብባቸው። ኑንን ሳብ አድርገህ አንብብ። ሶስት ቦታ አንብበው። ሐመል። ከዛ ኑና ደግሞ ለብቻ በመስመር አራት ና ሐመልና። ወደ አንተ ልምጣ። እየከፋፈልኩልህ ታያለህ። ለየብቻ አንብብልኝ። የመጀመሪያውን በደማ ስለሆነ ፊደሉ የምታውቀው ከሆነ በመስመር ሁለት ፊደሉ ዛል ነው። ዙ ምላስ አውጣ አድርገው ዙ ነከስ ዙ። ከዛን ራ መስመር ሶስት ናት። ሁለቱ ግን ስታገናኝ ሸዳ ስላለ መጥበቅ አለበት። ጠበቅ አድርገው ዙሪ። ያ ደግሞ ፈትሐ ስለሆነ በመስመር አንድ ቺም ሸዳ ስለሆነች ከነዚሁ ጋር መሰብሰብ አለበት። ዙርየ። ስለዚህ እዚህ ጋር break ታደርግና የቀሩትን ደግሞ ታን በመስመር አንድ፣ ሃን በመስመር ሁለት፣ ሚምን በመስመር ስድስት ተሁም ሲሆን አንድ ላይ ዙርየተሁም። ወደ አንቺ ልምጣ። እችኛ ለብቻ አንብቢያት። ከከስራ በኋላ ያ ስትኖር አትነበብም። ፊ። ጥሩ። እዚች ጋር አሁን ስላልተማራችሁት ለጊዜ ልተውና እችኛው ፊደል የራሷ ትምህርት አላት። የወሩ መጨረሻ አካባቢ ነው የምትማሩት። ሀምዘተል ወስል ትባላለች። ንባብ መካከል silence የምትደረግና ማትነበብ ናት። ስለዚህ እዚህ ጋር አናነባትም። ቀጣይ ላም መስመር ስድስት አለ አይደል? በመስመር ስድስት አውጪው። ል ግን በአረብኛ መስመር ስድስቶችን ብቻቸውን ማውጣት አንችልም፣ ክልክል ነው። ስለዚህ ልን ጠብቀሽ ከዚችኛው ጋር አገናኝ። በምታገናኝ ሰዓት እችኛው መሳቢያውን አትጠቀሚያት። ስለዚህ የፋን መስመር ሶስት እና የላምን መስመር ስድስት አንድ ላይ ነው የምታገናኘው። ፊል። ጥሩ። ከዛን ልክ እንዳሁን እንዳገናኘሽው ከዛን ፋ ዶማን ከላም ስኩን ጋር በመስመር ሁለት እና በመስመር ስድስት አንብቢያቸው። ፉል አንድ ላይ ስታገናኝ ይኸውልሽ ፊል ፉል።
ቃላቶች በሙሉ ሲሰበሰቡ የትክክለኛ ንባብ ስሜቱ አይመጣም፣ ስንከፋፍለው ነው። ከዛን ካፍ ከስራ በመስመር 3 አንድ ላይ ሶስት ቦታ ከፍለን في الفلك في الفلك። ስለዚህ የምትለማመዳቸው ቃላት የእውነት እየገባችሁ ነው ማንበብ ያለባችሁ፣ ስለተባለ አይደለም። አሁን ላይ ፍጥነት ባይኖራችሁም የትክክለኛ ንባቡን ማምጣት አለባችሁ። አሁንም ከእንደገና ሀምዘተል ወስል ከእንደገና መጣች። ልክ እንደ ቅድሙ ምን አናረጋትም፣ አናነባትም። ግን ላም ስኩኗን ከካፍ ጋር መገናኘት አለ። በመስመር 3 እና ላምን በመስመር 2 በመስመር 6 ኪል ኪል።